እኔ የለሁበትም። ለምን ለልጅቷ መብረቁ ቤተሰቦችን ይዞ ንብረት ከመንግስት ጋር ተስማምቶ ንብረት የለውም።
መብረቁ ከዛ ደግሞ ፋሲካ ቶላን አፈላልጋትና ለምን ዝም አለች? ቁጥሯ አላት፣ ትደዋወላለች። በውስጥ የአንቺን ሰጥሻለሁ። እንደዛ አይነት system አላት ልጅቷ። አንዱን ነገር ለማድረግ ይችን ተጽዕኖ ፈጣሪ ስለሆነች በእንደዛ ይዛታለች። ፋሲካ ቶላ ለምን ዝም አለች? ጓደኛዬንም እንደዚህ ስላደረገቻት ነው።
ፋሲካ ቶላ ቀላል ነው። ኢትዮጵያ ናት ያለችው። አሁን ላይ ታማ ሆስፒታል ናት። የሚያውቅ ሰው ያውቃል። ገብቷ እሷን ቀላል ነው። ፋሲካ የትም አትሄድም።
አብዳለች። ወይ ፎቶ ልኮልኛል ማሳየት።
አታጨናንቋት ምናምን ማለት ነው። በውስጥ ብዙ ነገር አውርታኝ ከዛ እኔ አንቺ ባለጌ ነሽ፣ በውስጥ እንደዚህ እንደዚህ አልሽ፣ አሁን ደግሞ በውስጥ ተስማምታችሁ ለሁለት በልታችሁ ነው አሉ። መሀሌት አይደለም የሰው ልጅ ሰይጣንን ታሳምናለች። እመቤቴን ነው የምላችሁ፣ በሚኪ አትፍረዱ። ሰይጣን የምታሳምን ልጅ ናት። ያውም እያለቀሰች አንድና አንድ ፋሲካ ቶላ የእሷን ስልክ ታውቃለች። ፋሲካን ያዙ። የግል ያበደረቻቸውን በውስጥ ነው የምትይዘው ቁጥር ቀይራ። ሁለተኛ ቤተሰቦቿ ሚኪ እንዳይለቅ ሀገር ያሉትን በቤተሰቦቿ ሲመጣ ነው መሀሌት ብር የምትመልሰው። እኛ ያረግናት አፍንጫዋን ይዘን የተቀበልናት ያንን ነው። እኔ ቆጨኝ የዛን ጊዜ ዛሬ 3 ዓመት ብናስቆማት ኖሮ ይሄ ሁሉ
እኔ የለሁበትም። ለምን ለልጅቷ መብረቁ ቤተሰቦችን ይዞ ንብረት ከመንግስት ጋር ተስማምቶ ንብረት የለውም።
መብረቁ ከዛ ደግሞ ፋሲካ ቶላን አፈላልጋትና ለምን ዝም አለች? ቁጥሯ አላት፣ ትደዋወላለች። በውስጥ የአንቺን ሰጥሻለሁ። እንደዛ አይነት system አላት ልጅቷ። አንዱን ነገር ለማድረግ ይችን ተጽዕኖ ፈጣሪ ስለሆነች በእንደዛ ይዛታለች። ፋሲካ ቶላ ለምን ዝም አለች? ጓደኛዬንም እንደዚህ ስላደረገቻት ነው።
ፋሲካ ቶላ ቀላል ነው። ኢትዮጵያ ናት ያለችው። አሁን ላይ ታማ ሆስፒታል ናት። የሚያውቅ ሰው ያውቃል። ገብቷ እሷን ቀላል ነው። ፋሲካ የትም አትሄድም።
አብዳለች። ወይ ፎቶ ልኮልኛል ማሳየት።
በጣም ትልቅ መረጃ ስላለኝ ነው። በንስቤ ግን ይቺ ልጅ የሚገርም ማለት ነው መብረቁ ንብረት የሚባል በስሟ የለም ኢትዮጵያ ላይ ራሱ በጣም smart የሆነች ይቺ አሉ የተባሉ አገራችን ላይ ያሉ ሌቦች ያላደረጉትን ድርጊት ነው ያደረገች። እኔ ይሄን ያህል ዓመት እኔ እውነት ነው የምልህ ቤቷ በጣም ተጠቃሚ ነኝ። እንደዚህ አይነት ነገር ታደርጋለች ብለህ የማታስባት ሴት ናት። ገብቷል። ለዛ ነው አሁን ሀቢባ ላይ ሚኪ ላይ ትኩረት አንስጥ። ለምን እዚህም ዱባይ ላይ ይሄንን ስራ still ሰራተኞቿ ብታምንም ባታምንም customer ሲሄድ እንዲህ ውጭ ትልካለች ሁሉ እያሉ ሲያስተባብሉ የነበሩ እንትኖቹ አሉ የእሷ ሰራተኞች። አሁን ላይ ራሱ ማለት ነው ቤቱን ለባለቤቱ በስሙ አዙራለት ምናምን የተባለው እሱስ በምን ጉዳይ ተወያይቶ ነው ይሄንን ቤት ሊረከብ የቻለው? Fake ምናምን እንዳለ ተያይዘው መጠየቅ አለባቸው። እጃቸው አለበት። ለምን ሴትዮዋ እዚህ ሀገር ላይ በጣም ስታልብ ኖራለች።
በመጀመሪያ ደረጃ ልጅቷ ከሀገር እንድትወጣ የተተባበራትን አካል፣ ከዱባይ እንድትወጣ የተባበራትን አካል መፈለግ። ሳምሪን የምታወራው የ3 ዓመት ታሪክ ነው። ከዛሬ 3 ወር ጀምሮ ሌባናት ሌባናት እያልን እየገቡ እያለቀሱ በካሜራ ሁሉ የሷ ሁላ ተከሳ እዚህ ላይ አቅርቢያት ሁሉ ተከሳ ሁሉ ሰው እየተከታተለ so ሌባ መሆኗን እያወቀ የተባበራት አካል አለ ከዱባይ እንድትወጣ።
አንተን ደግሞ መስከረም 17 ብላ የቀጠረች ለምን በዚሽ ጊዜ ምን ማድረግ እንዳለባት ስለምታውቅ ይቺን ሀገር መልቀቅ ስላለባት ነው አውቃ አሁን መስከረም 17 ብላ ቀጠሮ የሰጠችው። ሲቀጥል ደግሞ እዚህ ሀገር ተቀምጠው አሁንም እዚህ ሀገር ያሉ ሲገናኟት የነበሩት ሰዎች በደንብ ያውቃሉ። Still እኛ ተበልተው ራሱ አሁን ድምጻቸውን ላለማሰማት ሚዲያ ላይ ላለመውጣት ታዋቂ ተብዩ ሰዎች አሉ። እነሱም ደግሞ ይቀጥላል። እነሱ ራሳቸውን ባያጋልጡ ነገ ከነገ ወዲያ እኛ እናጋልጣቸዋለን።
አውራሪ ፀጉር ቤቷን ሲያስተዋውቅላት ነበር፣ ሲያወራት ነበር፣ የቅርብ ጓደኛዋ እንደሆነ ሁሉ ነው። ስለዚህ እሱ ተበላው ካለ ተባባሪዋ ሊሆን አይችልም ብለሽ ታምኛለሽ? ምክንያቱም ተባባሪ ሰዎች ያስመስላሉ።
መብረቅ ይኸውልህ፣ እኔ በጣም እወድሃለሁ፣ አከብርሃለሁ። እንደ እውነታ ስናወራ ሚኪ ተሸውዶ ነው። መብርሃንን ነው የምልህ፣ ሀቅን ነው። ለምን መሰለህ ነገ እኛ የምንወቃ አይደለም አይደለም፣ ቆይ አንዴ አስጨርሰኝ።
እናቱ ይኸውልሽ፣
ሀሳብን በሀሳብ ቆይ አንዴ ላውራና ስጨርስ
ይኸውልሽ ይሄ ተጠቃሚ ሰው ነው። አገር ያወቀው የሚዲያ ተጠቃሚ ሰው ነው። የመዳብ ቅመሞች ተበሉ ብትይ
እውቀት የለውም። ይሄ ደግሞ አለ እኮ።
ቆይ ልንገርሽ፣ የመዳብ ቤት ቅመሞች ተበሉ ብትይ አምናለሁ፣ እውቀት የላቸውም። ሚኪ ማለት እውቀት ያለው ሰው ነው። ከዚህ የበለጠ ብዙ ነገር የሚያውቅ ሰው ነው። እንዴት አድርጎ ነው ይሄ ሚዲያ እየተወራ አንድ ሰከንድ አንድ ነጥብ እንኳን ሰው አይጠራጠርም? እንዴት ሌሎችን ያስበላል?
ስማኝማ ሚኪ እኔ እንደተረዳሁት personally ማለት ነው፣ ሚኪ ሚዲያ ላይ ታዋቂ እንጂ እውቀት የለውም። እራሱን ብሏል። አላቅም ማለት ከወንጀል ነፃ አያወጣም ብሎ እሱ ሚዲያ ላይ አፉን ሞልቶ ተናግሯል። አዎ ጥፋተኛ ነኝ፣ ለሰራው ጥፋት መጠየቅ ካለብኝ እጠየቃለሁ ብሏል። አልካደም። ይሄ ብር ሀቢባ ቤት ይሰበሰብለት ነው የተባለው ወይ?
አንድ ጥያቄ ልጠይቅሽ በአንቺ ላይ እኔ በሆነስ ብለሽ ራስሽን በዚህ ቦታ እንድታስገቢ።
እሺ።
ሚዲያ ላይ ለ3 ወር ለዛውም ምስክርነት እነ ጀሚ ካሜራ እየከፈታለሽ።
ለምን እንዴ ነገርኩህ እኮ።
ቢያንስ እንኳን መተሽ እኔን ማናገር እንኳን ባትፈልጊ ውስጥሽ ይጠረጥራል አይደል? ሚዲያ ላይ እያሉ እያለቀሱ ነው። እሷ መስከረም 17 57 ሚሊዮን ያክል ስትቀጥር ስትበላ ስትባል
ገብተዋል። Still እቺ ሴትዮ እንግዲህ እግዚአብሔር ነው የሚያውቀው ሰውን። ቅድም እህታችን ከታች አውርቷለች፣ ሰላማዊት ናት መሰለኝ፣ እና በጣም smart የሆነ የሚያሳምን ቃላት ነግራኛለች። እና እኔ እንደዚህ አይነት ነገር ይፈጠራል ብዬ እንትና ለምን ልጆች ወስዳለች፣ አይቷል፣ ቪዛ ተሰርቶላቸው በዛ አካሄድ
መረጃ አንድ ብር ለሚኪ ተብሎ ገንዘብ ብትጠየቁ አንድ ብር ካወጣችሁ ደንቆሮች ናችሁ።
እንደገና
ማንም አያወጣም፣ ማንም አያወጣም። No, no, no ያለችው ሀቢባ no አይደለም። ሀቅ እናውራ። ሀቢባ ያለችው እኛ ጓደኞቹ የራሳችን ስድስት ጓደኞች አለን። ስድስታችንም ዋተን የሚደርስበትን እንረዳዋለን። እሱ
ለምንድን ነው የምታዋጡት? የተበላ ሰው ሌላ ሰው የለም። ለምንድን ነው የምታዋጡት? ምን ስለሆነ
እኮ አይደለም፣ እኔን አይወክልም ወንድም።
ስለዚህ እኮ ነው የምልሽ እኮ ሌባውን ሌባ ማለት አለብን እንጂ ጤነኛውን ጤነኛ ማለት አለብን አይደል?
ሌባን ሌባ ከተባለ ማለት ነው፣ ሌባ ሌባ ከተባለ እዚህ ሀገርም አሉ፣ ሌሎችም አሉ።
ሌብነት አለብሽ። በመጀመሪያ ደረጃ አንዴ አዳምጪ ቤቲ። ይኸውልሽ ሚኪ ወጥቶ ስላለቀሰ ነው ያንቺ የታየሽ። ጎዳና ላይ የወጡ ኑሯቸው የተበተነ ቤተሰባቸው የታመመ even ችግር ላይ ያሉትን ሰዎች ስተሽ ሚኪ ብቻ ለምንድን ነው የሚረዳው? ሚኪ ብቻ መሆን የለበትም። ምክንያቱም መብረቁ ያን ያህል ሰዓት ሲጮህ 1000 ምናምን ሰው live ላይ ሆኖ ስንከራከር ስናፋጥጣት ማንም ዞር ብሎ አላየም መብረቁን። ገባሽ? ጠላት ነው ያተረፈው። ግን ዛሬ ሁሉም ሚዲያ ላይ ሲሾካሾክ እናንተ ገብታችሁ መጣችሁ። አሁን እውነቱን ሁላችሁም ታውቁታላችሁ። እቺ ሴት ከሀገር እስክትወጣ ድረስ ነበር ሁሉም የተባበራት። መብረቁ ምን ብሎ ነበረ? ከሀገር ሳትወጣ እናስይዛት ብሎ ነበረ
እኮ። እሱን ይኸውልሽ አዳምጪ።
ሁሉም ሰው ያውቅ ነበረ። ቤት ያልገባሽ ነገር አለ። Live ከጠዋት ነው ልልሽ። ስሚኝ ቆይ አንዴ። ከጠዋት እስከ ማታ ድረስ ቁጭ ብሎ መብረቁ እቺ ሴት መያዝ አለባት 57 ሚሊዮን ብር በልታለች ብሎ ሲከራከር ሁሉም አሽፎና ንቆ ነበር ያለፈው። ዛሬ ከአገር ስትወጣ ግን የደረሰበት ችግሩ የደረሰበት ሚዲያ ላይ ወጥቶ ስላስጨነቁት ማልቀስ ጀመረ። በግል ለምንድን ነው ለሱ የሚሰበሰብለት? ከተበላ ብሩን በህጋዊ መንገድ ያስመልስ። ምክንያቱም ማስታወቂያ ሰራላት ነበረ
እኛ ማለት ማለት ነው። ይኸውልሽ ለእህቶቻችን የማዳም
46 ድርሃም
እንጂ ድምጽ መሆን የምንፈልገው እሱም ብሎ ማዋጣት የሚፈልግ ሰው አይመለከተንም። ይሄ እኮ ጆሮ ያለው ይስማ ነው። ገብቶሻል?
በፊት ጓደኞች ነበሩ፣ ገባሻ? ጓደኛ በነበሩ ሰዓት የተዋዋሉት ውል አለ። ያንን ውል ራሳቸው በራሳቸው መንገድ መጨረስ ይችላሉ። ምንም የማያውቁ የማዳም ቅመሞች እናት አባታቸውን ጎዳና በትነው ቤት ሽጠው የሰጧትን ብር ግን ማንም የሚጠይቅላቸው የለም ከመብረቁ ውጪ። ይሄ ለምን ዝም ይባላል? ይሄንንስ ለምን ቆርቁራችሁ መናገር ፈራችሁ? ለምንድን ነው ወደ ኋላ የምትሉት? በዚህ ነገር ለሚኪ ብቻ ለምንድን ነው የምትከራከሩት? እዚህ ጋር
ተዋጣለት ማለት የተወሰነ ገንዘብ ተሰጠው ማለት ሌሎቹ ዞር ተብሎ አይታዩም ማለት ነው። ተግባባን አይደል?
እሱን ይኸውልህ እሱን ነው የምልህ። አሁን እኮ እኔ ይዋጣለት አይዋጣለት ሳይሆን የተባለውን ነው እያልኩ ያለሁት። እኔ ስለመዋጮ የሚመለከተኝ ነገር የለም። ለምንስ እንደሚዋጣለት እሱን እርስ በርስ እዛው ይጠያየቁ። ገብተዋል። Just ግን እኔ እያልኩት ያለሁትኝ ሌባ ከተጋለጠ ከዚህ ሴትዮ ጋር ሌላም አጀንዳ ያለው ሰው ስላለ እንዳለ ተጣርቶ ፋሲካ ቶላ ወዳ የሰጠቻት ነው። የሰጠቻት ምክንያት ምን እንደሆነ ራሱ እግዚአብሔር ወደ ራሷ ወደ ጤናዋ ይመልሳል።
ዱባይ ላይ ለተጎዱ ሰዎች አትዘኑ።
ጂኒም ይሁን ቆለጥም ይሁን ዱባይ ላይ ለተበሉት ሰዎች አትዘኑ። ምክንያቱም ሌባ ናች እየተባለች፣ ሌባ ነች እየተባለች፣ ሌባ ነች ተጠንቀቁ እያለ
ደግሞ ደጋግማ ማለት ነው ቪዲዮ እየሰሩላት እቤቷ ማስታወቂያ እየሰሩ still ፋሲካ ቅርብ ሰዓት ራሱ ለአመት በዓል በነፃ discount አለ ኑ ተሰሩ እያለች ስታስተዋውቅላት ነበር አይደል እንዴ? Still እሷ ጋር የሚሰሩ ሁላ ማለት ነው ውጪ ትልካለች እንዲህ እያሉ እያሳመኑ still ከሰራተኛ ጀምሮ አሁን ላይ ቤቱን የያዘው ሰውዬ ራሱ መጠየቅ አለበት። ከተጠየቀው እውነት ይፍረጥረጥ ከተባለ ማለት ነው።
ዱባይ ላይ ያሉ ተበልተናል የሚሉ ተባባሪ ናቸው። አራት ነጥብ። ቢበሉም ባይበሉም፣ ምክንያቱም ሌባ መሆኗን ያውቃሉ። ያልሰሙት 57 ሚሊዮን ናቸው መረዳት ያለባቸው። ጎዳና ላይ ያሉ አሉ። የምሬን ነው የምላችሁ። ልጁ የሞተበት አለ በድንጋጤ 200 ሚሊዮን ማነው 2 ሚሊዮን አልጋ ሳይቀር ሽጦ ዮናስ ሚስቱ በድንጋጤ ልጇ ወረደ በልታ ጠፋች ሲባል እነሱ እያሉ ሚኪን ፍረታራ አዋተን እንርዳው ምናምን የምትረዳ ካለ የራስ ጉዳይ ደንቆሮ ነው አያመልክ። ከተረዱ ሁሉም 257 ሚሊዮን ብር ተሰብስቦ receipt እየታየ ለሁሉም ነው መከፋፈል ያለበት። ያለበለዚያ አታሽቋልጡ። ምክንያቱም እነሱ ዋና ዋናዎቹ famous famous እነ ሚኪ ምናምን እነ ፋሲካ ገንዘቡ ከተመለሰላቸው እነዚህ ድሃ ድሃዎቹ የማይታወቁት ደግሞ ማንም ሊያግዛቸው አይችልም ማለት ነው። ከዚህ በፊት እንደ ጮህኑ ጮኸን ነው የምንቀረው። ወንድ ከሆኑ ልጅቷ ቤሩት አይደለም ያለችው፣ አረብ ሀገር አይደለም ያለችው፣ Europe ገብታለች። እስቲ ሰፈሯን እነግራቸዋለን ስናገኙ ቦታውን ሁሉ እነግራቸዋለን። ወንድ ከሆናችሁ ሄዳችሁ በህግ አስጠይቃችሁ የተበሉት ሰዎች ብሩን ተቀበሏት። ያለበለዚያ ዱባይ ላለ ወላ ሚኪ በተለይ social media የሚጠቀም እቺ ሮቶዋ ምናምን እንኳን ተበሉ እሰይ፣ እንደውም ጀግና ናት። አሳደው እጥፍ መጨመር አለባቸው አካውንቷን ጠይቀው። ምክንያቱም ሁሉም እንደሰሙ እኔ ሰምቻለሁ። ራሷ ምን አደረገች? ቪዲዮውን አሳየቻቸው። መብረቁ የሚባል ልጅ ከመንግስት ጋር ተመሳጥሮ አንድ ቪላ ቤት ነበረችኝ በቤተሰቦች ምናምን አስፈራርቶ ገንዘብ ሊካፈል ነው እንጂ ውሸቱን ነው ብላ ቀድማ አሳየቻቸው። አይተው ተሳለቁ፣ ተደረገላቸው። ስለዚህ ይበሉ፣ አያገባንም። አሁን 57 ሚሊዮን ኢትዮጵያ ውስጥ ያሉት የድሃ ልጆች እንዴት ነው ገንዘቡን ተመልሶላቸው ከጎዳና የሚነሱት የሚለው ነው የሚያስጨንቀን። ከጠላችሁ ጥሉኝ። ይሄ የኔ አመለካከት ነው። ጥሩ።
መብረቁዬ እንዴት ነህ? እንደምን ቆየኝ ወንድም? ሁላችሁንም ሰላም ብያለሁ። ቃት ከጀመረን ህዝቡ ምን ያህል ሲያሳድደን እንደነበር በሀቢባ ምክንያት ትልቅ account እኔም አጥቻለሁ። አንተም ነበርክ በሰዓቱ ታውቃለህ። አሁን እየተደረገ ያለው መብረቁ ልብ አድርግ። ትናንትና እኛም ሰዎችን ለማንቃት እየሞከርን ነበር። ይህን ነገር ከረጅም በፊት ጊዜ አውርተናል። በዚህ ጉዳይ ላይ ሚሰማን ስላጣን ነው። ምንድነው ሀቢባ ልጅቷን እያሸሸቻት ነው። ይቺን ሌባ እያሸሸቻት ነው። ልብ አድርግ። እዚህ ጋር ሀቢባ ለልጅቷ ማስታወቂያ የፀጉር ቤት ማስታወቂያ ሰርታለች። አንደኛ ያዝልኝ፣ የፀጉር ቤት ማስታወቂያ ፀጉሯን ሄዳ ተሰርታ እሷ ጋር ማስታወቂያ ሰርታለች። አንድ ያዝ። ሁለተኛ ነገር ደግሞ ልንገርክ፣ የሀቢባ gifter ናት። ልብ አድርግ እዚህ ጋር ምንድናት ልጅቷ የሀቢባ gifter ነች። ሶስተኛ ነገር ደግሞ ልንገርህ፣ ሀቢባ እርዳ ክላት ማነች? አሁንም እቺ ሴትዮ ነች። ሶስት ነገር ያዝ። Gifter ዋ ነች። በእርዳታ ሰዓት ሁሌ ትሰጣለች። Anytime ለሀቢባ በቃ ፈጥና የምትገኝላት ልጅ ነች። አሁን ሀቢባ ምን act እያደረገች ነው መሰለክ? እያሸሸቻት ነው። ምክንያቱም እቺ ልጅ social media ላይ ከመጣች አንድ ነገር አትርሳ፣ ቀጥታ የምታዋርደው ልጅቷ ብቻዋን አይደለችም። ኃይለኛ gangster ነች፣ ኃይለኛ ማፊያ ናት። ብቻዋን አይደለም የምትሰራው። ዙሪያዋ ላይ ከ40ና ከ50 በላይ ሰዎች አሉ። ይሄን ደግሞ የዛሬ 3 ዓመት ብሯን ተበልታ ያስመለሰች የእሷ የቅርብ ሴትዮ ማምጣት እችላለሁ። ልጅቷን ቀጥ ብላ ሄዳ አንገቷን አንቃ ብሯን የተቀበለቻት የዘጠኝ ሰው ብር ያስመለሰች የእሷ የቅርብ ሰው አለች። ኤሚ የማናለሞሽ ዲቦ እህት የምታውቃት ከሆነ ማናለሞሽ ዲቦ አርቲስቷ የእሷ እህት ይህን ጉዳይ ታውቅ ነበረ። መቼ? ከ3 ዓመት በፊት። ለምን ሸፈኑት? ይህን ጉዳይ ካንተ በፊት ከኔና ካንተ በፊት ተስፋዬ የሀረርጌው ሰምቶ ጉዳዩን ይዞት ነበረ። ዛሬ ግን ምን ሲል ነበር? ቅድም ቤቱ ላይ ከፍቶ እንደማያውቃት ሰው ፈጽሞ አይቷት እንደማያውቅ ሲናገር ነበር። አላቃትም ይቺ ልጅ ብሎ ነበር። መድኃኒዓለም ያሳይ። ሁለት ምላስ ተናገረ። ቅድም ሀቢባ ቤት ገብቶ ተሽለጥልጦ ምንድን ነው ያደረገው? እኔ እኮ አሁን ነው የመጣችልኝ ልጅቷ፣ አሁን ነው ባይምሮ የመጣችው አለ። ትላንት የተደረገውን ነገር ልንገርክ። አንደኛ የሆነው ነገር ምንድን ነው? ሀቢባ ከዚህ በፊት የሆነ የስልጤ ልጅ ካስታወስክ መብረቁ የሰው ብር በልተሃል ብላ አንገብግባ ንብረቱን አሽጣ አስከፍለዋለች። እግዚአብሔር ያሳይክ። የቅርብ ጊዜ ትውስታችንን ደግሞ ልንገርክ። ቲጂ አገልግል ተዘርፋለች ሲባል እኛ ማስረጃ ይዘን መተን የእሷን ሀቅ አውጥተን መረዳት አለባት ስንል ምንድን ነው ያለችው? መኪናዋን ሽጣ ትክፈል፣ ሀብታም ናት አለች። Why ትላንትና ሚኪ እንዲረዳ ዜዶ ናት የመጀመሪያውን 50,000 ብር ሰጥታ የቀደሰችው። ለምን? ሰውን ለማነሳሳት። ዜዶ ፊት ለፊት ታዋቂ ስለሆነች ምንድን ነው የተደረገው? 50,000 ብር ሰጠች። ዜዶ ደግሞ ምንድናት? የወረቀት ብር የለኝም ብላ እዚህ ቁጭ ብላ ስትጮህብን የምትውል ልጅ ነች። ድራማውን ግን ልብ አድርገህ እያየኸው ነው እዚህ ጋር ምን እየተሰራ እንደሆነ። አንተ እኔ ብር አንተ ዘርፈኝ እንዴት ነው guest ላይ ገብቼ ይቅርታ የምጠይቅህ? ትላንት ያደረጉት ነገር ምንድን ነው? አፍንጫቸውን ይዘው ነው ድምጻቸውን ቀይረው ተጠቂ ነን ብራችን ተበላ ብለው ሲያወሩ የነበሩት አፍንጫቸው። በቃ ሚኪዬ አይዞክ፣ እኛ እኮ ቢኖረን እንረዳህ ነበር። ይቅርታ አድርግልን፣ ስምህን እያጠፋን አይደለም። አንተ ዘርፋል ማለት ሌባ ነው፣ ሞላጫ ሌባ ነው። ከዚህ በፊትም